ያው የምናየው ያው እንግዲህ ታውቁት ነው ጊዜ ያው አዲስ ነው። ይህ ሊጠገብ አይችልም። የመንፈስ ቅዱስ ያለበት ነው እንደምታዩት። ይህ እንግዲህ የዛሬ 1000 ዓመት በፊት የነበረ ስራ ነው የምታዩት። ይሄ ይመስላል 1000 ዓመት ይመስላል፣ ግን አዲስ ነው ይመስላል። ይህ እንግዲህ የእግዚአብሔር እጅ ያለበት ነው የምናየው። የቤተክርስቲያን የመድኃኔ ክርስቶስ የዛጉዌ ነገሥታት ናቸው። የአክሱም የመጨረሻው አፄ ልማድ ይባላል። አፄ ልማድ መሶበ ወርቅ መሶበ ወርቅ ዛግናግታ ግርማ ስዩም፣ ዛን ስዩም፣ ጠንጠሩ ወልዳለ። ግርማ ስዩም የመርሃ አባት ነው። ዛን ስዩም ላሊበላና ገብረ ማርያም፣ ገብረ ማርያም ነአኩቶ ለአብ ናቸው። ጠንጠሩ ገብረ መስቀል፣ ገብረ መስቀል አቡነ አሮን መቄት አካባቢ ትውልዳቸው ይመስላል። የዛጉዌ መንግስት 11 ናቸው። 11ዱ 40 40 ዓመት ነግሰዋል። ከ11 ደግሞ አራቱ ለየት ያሉ ናቸው። አራቱ ቅድስና ንግስና ቄስ ናቸው፣ መሐንዲስ ናቸው። ከአራቱ ደግሞ የመጀመሪያ አባታችን ይምርሃነ ክርስቶስ ናቸው። ሁለተኛ ገብረ ማርያም፣ ሶስተኛ ላሊበላ፣ አራተኛ ነአኩቶ ለአብ ናቸው። እና ትውልዳቸው እዚህ አካባቢ ነው። ይምርሃነ ክርስቶስ ትውልዳቸው እዚሁ ነው። በተወለዱ በ17 ዓመታቸው ኢየሩሳሌም እንዲሄዱ እግዚአብሔር አዟቸዋል። ኢየሩሳሌም 40 ዓመት ወንጌልን አስተምረዋል። ብሉይና ሐዲስን ሁሉም ቋንቋ እግዚአብሔር ገልጾላቸው እንደ ሐዋርያት አስተምረዋል። ጠባቂ መልአካቸው ሩፋኤል ነበር። ለእኛም ሩፋኤል ለእኛም አለና ጠባቂ መልአክ፣ ያለ መልአክ ትንሽ ሰንዘር አለ አንቆይም ማለት ነው። ተቃዋሚ ያለን እና ሩፋኤል እየመራ ኢየሩሳሌም 40 ዓመት ከኖሩ በኋላ እግዚአብሔር ተገልጾ ወዳጄ ይምርሃነ ክርስቶስ ወደ ሀገር ተመለስ። ታቿ ባህር ላይ ዋሻ ግጻት ነው የሚባለው። ድሮ ተፈጥሮ ስሙ ግጻት ይባላል ማለት ነው። ጥላት የማያገኛት እስከ ዕለተ ምጽአት የማትፈርስ የማትበሰብስ ታቿ ባህር ላይ ዋሻ ታንጻለህ ብሎ ነገራቸው። በራእይ ሲነግራቸው ወደ ሀገራቸው ተመልሰዋል። በየመንገዱ ሕሙማን እያዳኑ በጸሎታቸው አጋንንት እያባረሩ ወደዚህ ቦታ መጥተዋል ማለት ነው። እዚህ ቦታ ሲመጡ ዛዚያት ዋልድቢ ተጣገብ ማለት ነው። አይታችሁ አዲስ ቤተክርስቲያን ስላሴ አለ። ከዛ ላይ 22 ዓመት ያችን ቦታ ወርጃለሁ። ይምርሃነ ክርስቶስ 22 ዓመት በንግስና ተቀምጦባታል። ከተቀመጡ በኋላ ሁልጊዜ ጸሎት ሲያደርሱ እግዚአብሔር አብ ዋህድ ብርሃን ኪዳን ሲያደርሱ አቤቱ ወዳጅ እያሉ ጸሎታቸው ሊመናቸው ሲቀበልባቸው እግዚአብሔር ከዕለታት አንድ ቀን እግዚአብሔር ተገልጾ ሁሉ ጊዜ ይገለጥላቸዋል። ታቿ ባህር ለዋሻ ታንጻለህ ብሎ ወደዚህ ቦታ ቀሰቀሳቸው። እዚህ ቦታ መጡ። እዚህ ቦታ ሲመጡ የአካባቢው ውሃ ነው መሰረቱ። አሁን እኛ ያለነው ከውሃ ላይ ነው መሰረቱ። ውሃና ዋሻ ሞልቶ ነበር። በዚህ ልክ ውሃ ነበር። ሙሉ በሙሉ ውሃ ተገጥሞ ነው ነበር። ውሃና ዋሻው ተያይዞ ነው ነበር እና ከዚህ ውስጥ ደግሞ አጋንንት ነበረበት። ቁመታቸው 80 ክንድ የሚሆን ጥቁረታቸው እንደ ጥቁር የጠቆረ አምልኮ ባይ ነበረበት። በጣም አስቸጋሪ ቦታ ነበር ማለት ነው። ይምርሃነ ክርስቶስ ስራ ሲጀምሩ ሩፋኤል እየመራቸው አጋንንቶቹ ተጣልተውታል። ከእኛ ቦታ ለምን ትመጣለህ? ይሄ የእኛ ከተማ ነው ብሎ ተቃውሞታል። ይምርሃነ ክርስቶስ ወደ እግዚአብሔር ጸልየዋል። አጋንንት ማለት ነው በጸሎት ነው በሩ ላይ በጸሎት በሩ ላይ ይባረሩ። በጸሎት ጸልይ ይምርሃነ ክርስቶስ ረዳታቸው ክርስቶስ እዛ መቃብራቸው አለ። እዛ በኃይል አጋንንት ገሎበት ነበር። እሱ በጉልበት ሲሆን ይምርሃ እየጸለዩ ትልቅ እንጨት ነበር ሊቆርጥ ሲል አላስቆርጥም ብሎ ገሎበታል። ከዛ ይምርሃነ ክርስቶስ ወደ እግዚአብሔር ጸልየዋል። ሲጸልይ ከዚህ ቦታ ላይ ቅዱስ ቂርቆስና ቅዱስ ሩፋኤል ረዳት ተልኮላቸዋል። የይምርሃነ ክርስቶስ የሚጓዝ በእግዚአብሔር ከዛ እነሳቦት እንዲቀደስ እንዲወደስ የይምርሃነ ክርስቶስ ጋር ቃል ገቡ። በኋላ ቂርቆስና ሩፋኤል እዚያ የቦታ አጋንንቶች ተሰባብረው እዚህ ቦታ ጠፍተዋል፣ ተባብረዋል። ከዚያ በኋላ የመጀመሪያ ስራቸው ይምርሃነ ክርስቶስ በረዳታቸው ብነ ክርስቶስን ከሞት አስነስተዋል። በመስቀላቸው ተአምር አድርገው ገብተዋል ማለት ነው። እና እግዚአብሔር የሚሰራ ነገር የለም። ከዛ በኋላ ጌታ ክርስቶስ ሆይ ታች ባህር ነው ላይ ዋሻ ነው እንዲህ ቤት ስራልኝ ይጫነኛል ዋሻ ውሃ ሰጥመኛል ብሎ ጸልየዋል። ከኋላ ላይ መስራት አይቻልም፣ በእኛ ይቻላል። እና ሲጸልዩ ይምርሃነ ክርስቶስ እኔ ጥበብ እገልጽልሃለሁ ባርከው ተባለ። በእግዚአብሔር ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲባርኩት በመስቀላቸው ዋወ።